ፍቺዎች፣ ትርጉሞች በላይ ቃሉ ትርጉም አለ። ከዚህ በፊት ተናግሬ ከሆነ፣ አስታውሳችሁ ከሆነ አላውቅም። አንደኛው ትንሣኤ ማለት እንደገና መነሳት ማለት ነው። እንደገና መነሳት የሰማኝ ነው። እንደገና መነሳት ማለት ወይ ቢዝነስ ሊሆን ይችላል፣ ወይ አገልግሎት ሊሆን ይችላል፣ ወይ life ሊሆን ይችላል። በሰይጣን አለ በኃጢአት የወደቀ፣ በአንተ ስህተት የወደቀ ነገር ካለ በትንሣኤ ኃይል ዛሬ እንደገና ይነሳል። እስቲ ከጎናችሁ ያለው ሰው የኔ ነገር ዛሬ በሉ እስቲ እንደገና ይነሳል። እመኑኝ፣ በጓዳ ይሁን በአደባባይ፣ ሚያውቅህ ጓደኛ ይሁን ዘመድ፣ ጠላት የጣለው፣ አንተ የጣልከው፣ አንተ እጅ የወደቀው፣ ጌታ ምስክሬ፣ በውርደት የወደቀው ነገር በክብር ይነሳል። እጃችሁ ከፍ አድርጉና በውርደት የወደቀው በክብር ይነሳል በሉ። በዚህ ሳምንት ኬኔቶ ዶሮ የበላ ድንገት የሆነ ነገር ግን ይነሳል። ያመነ ሰው ጮሆ አሜን ይበለኝ። ዛሬ አድራሻውን ስቶ ወደ ቤታችሁ የገባ፣ ቦታውን አቅጣጫውን ስቶ ወደ ህይወታችን የገባ የትኛውም የጭንገፋ መንፈስ ዛሬ ተጠርጎ ይወጣል። እጃችሁ ከፍ አድርጉና ተጠርጎ ይወጣል በለኝ። ጠላቴ ሆይ ስማ፣ በእኔ ህይወት ላይ ጭንገፋ አይሆንም፣ ሞት አይሆንም። ዛሬ ወደ ቤት ስትመለሱ ከቤታችሁ ህገወጥ ነገር ይወጣል። አንተ ሰውዬ፣ አንድ ሰው ጮኾ አሜን ይበለኝ። መጽሐፍ ሲናገር እንደዚህ ይላል። ሉቃስ ወንጌል ላይ ጌታችን ኢየሱስ ወደ ናይል ከተማ ገባ ይላል። ናይል ከተማ አንድ በር ነው ያላት። በዛ በር ሞትና ትንሣኤ ተገናኙ። አልሰማችሁ? ቆይ ቁጭ በሉ፣ አንዴ ቁጭ በሉ። ሞትና ትንሣኤ ተገናኙ። ሞት ከከተማው እየወጣ ነው። ትንሣኤ ደግሞ ወደ ከተማ እየገባ ነው። አቤት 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 አቤት! ራማታካሴናናካ ዛሬ እንደዚህ ይሆናል። ከሞትና ትንሣኤ ጋር አታኩማይ ሰው ሞቷል ያለው፣ ቤተሰብ ሞቷል ያለው፣ ሰፈር ሞቷል ያለው፣ ቢዝነስ፣ ትዳር፣ አገልግሎት፣ ጽንስሽ ዛሬ በትንሣኤ ኃይል ብድግ በል፣ ብድግ በል፣ ይነሳል። እጅ ዘርጋና ይነሳል። እፎይ። አጠገብሽ ያለውን የኔ ነገር ይነሳል በል። አልሞተም፣ በህይወት አለ በይ። በመረጃ በማስረጃ ያንተ ነገር አብቅቷል፣ ያንተ ነገር ተደምድሟል፣ ከዚህ በኋላ መነሳት አይችልም ያለ ያለ እመኔ ዛሬ ተነብይብሃለሁ፣ እናገርብሻለሁ። ያንቺ ነገር አልሞተም፣ ተኝቷል፣ ይነሳል። እጅ ከፍ አድርግና አልሞተም፣ ተኝቷል፣ ይነሳል። እፎይ። ቆይ፣ ትንሣኤና ሞት ተገናኙና እንዲህ አለ። ትንሣኤ ለሞት እንዲህ አለ። ድፍን ከተማ ይዟት ልጇን ይዞ እየወረደ ያለ ትንሣኤ እንዲህ አለ። አንድ በር ነው ያላት፣ አንድ መውጫ ነው ያላት። በዛ መውጫ በር ላይ ሰው ለሌላት ለመበለት፣ ባል ለሞተባት፣ የቤቷ ድምቀት የቤቷ ብርሃን ሰይጣን የወሰደባት መጣና ትንሣኤ እንዲህ አለ፣ ዜናውን ቀየረው። ምኑን ቀየረው? ዜናውን ቀየረው። ዛሬ ማታ አንቺ ቤት ዜና ይቀየራል። መስፍኔ ቤት ዜና ይቀየራል። ብድግ በልና ዜና ይቀየራል በለ። ባዶ ነህ፣ ድሃ ነህ፣ በሽተኛ ነህ ምናምን የተባልክ ሰውዬ ዛሬ እግዚአብሔር እንዲህ ይላል፣ ዜናው ይቀየራል። እዚህ ርዕሱ ይቀየራል። ተቀመጡ። ዜናው ራማቶራ ኢያኢሮስ ቤት ኢየሱስ ገባና ዜናውን ቀየረ። ምን ብሎ ነው ዜናውን የቀየረ? ተኝታለች እንጂ፣ አንድ ተኝታለች እንጂ ምኑ ተቀየረ? ዜናው። ምኑ ተቀየረ? ይሄ ስማ ስማ ስማ፣ ሰፈር፣ ከተማ፣ ቤተሰብ፣ ጓደኛ፣ ጎረቤት ያወጣብህ መናጢ ነው፣ ድሃ ነው ምናምን ያለስ በትንሣኤ ኃይል ዛሬ ይቀየራል። ግድ የለም፣ አሜን በለኝ በጌታ። አንዴ አጠገባችሁ ያለው ትንሣኤ በሉ እስኪ፣ አንደኛው በሉ ዜና ይቀይራል በሉ። አቤት አቤት አቤት!
አቤት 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 አቤት! ዛሬ በሆነ ሰው ቤቱ ዜና ይቀየራል። አንቺ ላይ ውርደትሽን ሊያነብ፣ ውድቀትሽን ሊያነብ ስል አይ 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 አይ፣ እሷ ራስ እንጂ ጅራት አይደለችም፣ የበላይ እንጂ የበታች አይደለም። አቤት አንተ ሰው የጩና አሜን ብትል ይሻላል። አጠገባቸው ያለው ሰው የዜናው ርዕስ ተቀየረ በሉ። አንደኛ ትንሣኤ ማለት የቃሉ ፍቺ እንደገና መነሳት። አንደኛው እንደገና መቆም ነው። ሁለተኛው እንደገና መነሳት። ምነው ዝም አላችሁ? ዳግም የማይሞት ዘላለማዊ ሕይወት ይዞ የሚነሳ ማንነት ማለት ነው። ሰምተሃል? ጩና አሜን በል። ሶስተኛው የቃሉ ፍቺ ትንሣኤ የሚለው የሚገርማችሁ ነገር ከአንድ ካረጀ ነገር ውስጥ አዲስ ሕይወት ማውጣት ወይም መውጣት ማለት ነው። For example አልዓዛር ኢየሱስ ሞቶ ተቀብሮ እያለ መጣ ይላል። በሞተው አልዓዛር ውስጥ ሰፈር ሁሉ ቀብሮት ድንጋይ ጭኖበት ኢየሱስ መጣና አዲስ life። ማርታ ጋር መጥቶ ያለው ምንድን ነው? እኔ ትንሣኤና እኔ ትንሣኤና ሕይወት እኔ ነኝ። ማንም የሚያምንብኝ ቢሞት እንኳን ሕያው ይሆናል። ጌታ ያው በትንሣኤ ቀን ወንድሜ እንደሚነሳ አምና አንቺ አላት ኢየሱስ፣ በትንሣኤ ቀን ትያለሽ፣ ዛሬ ቤትሽ የገባ እኮ ትንሣኤ ነው አለ። አልዓዛር የሚቀጥለው የሚመጣው ትንሣኤ ላይ ሳይሆን ዛሬ ይነሳል አለ። አንዳንድ ሰው ከዚህ ፕሮግራም በኋላ ለቁም ነገር ይፈለጋል። ያመነ ሰው ጮሆ አሜን ይበለኝ። ቆይ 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 ተቀሙ። አልዓዛር እየሰማች ነው። ከመሞቱ በፊት ቁም ነገር ሰርቶ አያውቅም። ኢየሱስ መጥቶ ቁም ነገር እንዲሰራ አስነሳው። አንዳንድ ሰው እስከ ዛሬ በህይወት ላይ ሰው የሚጠራ፣ ሰውን የሚያነጋግር ነገር ካልሆነ እርግጠኛ ነኝ ዛሬ የትንሣኤ መንፈስ ይገባባል፣ ለሰፈሩ መነጋገሪያ ትሆናል። እውነት ውሸት? አልዓዛርን ኢየሱስ ካስነሳ በኋላ የሚያየው ሁሉ ሰው ይላል ጌታ ኢየሱስን ይቀበል ነበር ይላል። ወንጌል ሳይሰብክ ጎዳና ላይ ሳይወጣ የአልዓዛር መነሳት miracle ሆነ። ልክ ነኝ? የሚያየው ሁሉ ኢየሱስን ይቀበል ነበር ይላል። አልዓዛር እንዲህ አይነት ህይወት ኖሮ አላለፈም። ኢየሱስ ከሞት ያስነሳው እንዲህ አይነት ቁም ነገር እንዲሰራ ነው። ዛሬ በህይወቴ ላይ እግዚአብሔር ቁም ነገር የሆነ ተአምራት እንዲሰራ እፈልጋለሁ የምትሉ እጅና እግራችሁ ዛሬ የትንሣኤ መንፈስ ይገባል። አጠገባችሁ ያለው ሰው የትንሣኤ መንፈስ ያገኛል ዛሬ በሉ። ቢዝነስህን ያገኛል፣ ህይወትህን ያገኛል፣ መንገድህን ያገኛል፣ ያንተ ነገርን ያገኛል። እንደገና መቆም ማለት መቆም ያልቻለው አቅም የሌለው ነገር እንደገና ምን ይላል ማለት ነው? ይቆማል። ትንሣኤ እስኪ ተናግሬ ወደ ቃሏን አንብቤ ልጨርስ። ትንሣኤ ማለት ምን ማለት ነው? ትንሣኤ ማለት ምን ማለት ነው? እንደገና በህይወት መኖር፣ እንደገና መቆም፣ እንደገና መነሳት ብያችኋል። ከአንድ ካረጀ ነገር ውስጥ አዲስ ነገር መውጣት ማለት ነው አይደል? እግዚአብሔር ከዚህ በፊት ተናግሬዋለሁ። አይ ነገር ዓለምን ካለመኖር ወደ መኖር ሲያመጣ ከተጠቀመው ኃይል ይልቅ በትንሣኤ ቀን የተጠቀመው ኃይል ይበልጣል። ኢየሱስን ሲያስነሳ የተጠቀመው ኃይል ከሁሉ ይበልጣል። ይህን ሰማይና ምድርን ካለመኖር ወደ መኖር መንደር ዓለም ሲያመጣ ከተጠቀመው power ይልቅ ኢየሱስን ከሙታን ሰፈር ያስነሳበት ቀን ኃይል ምን ይላል? ይበልጣል ይላል። ዛሬ እዚህ ቤት ውስጥ ያላችሁ ቀና ብላችሁ ትዳርሽ ሞቷል፣ አገልግሎትሽ ሞቷል፣ ህይወትሽ ሞቷል። ከዚህ በኋላ recover ልታደርጊ አትችይም። ነገርህ አብቅቷል። እንደገና መቆም አይችልም። ከአንተ ነገር ውስጥ አዲስ ነገር አይወጣም እያለ ቀን በቀን እየተከተለ የሚጨቀጭቅ ሂድና ራእይ ምዕራፍ 12ን አንብብለት። ቀንና ሌሊት የሚከስ የወንድሞች ከሳሽ ይላል። አቤት እጅ ከፍ አድርግና ተጥሏል በለኝስ። በምንድን ነው የተጣለው ካልከኝ በትንሣኤው ስራ ነው የወደቀው። እንዳይነሳ ተደርጎ ሰይጣን የወደቀው መቼ ነው? በትንሣኤው ስራ ነው የወደቀው። ስለዚህ እዚህ ቤት ውስጥ ያላችሁ እስቲ አንዴ ሉቃስ 24 ላንብብላችሁ። አንዴ ይኸው ቀና ብላችሁ። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባሎ አገኙት። ማቴዎስ 28ን አንብቡልኝ እስቲ ደግሞ ማቴዎስ 28። ከዛስ እንዲህ ይላል፣ ድንጋዩ ከመቃብሩ ተንከባሎ አገኙት። ገብቶም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ የሚያንጸባርቅ ልብስ የለበሱ ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር ምን አደረጉ? እያቀረቀሩ ሳሉ እንዲህ አላቸው፣ ያው ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ ይላል። ይኸው ጀመሮ እዚህ ጋር የሰው ልጅ በኃጢአተኞች እጅ ታልፎ ይሰጣልና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው። እስቲ ያጠገባችሁ ያለው ሰው ሊነሳ ግድ ነው በሉ። ሊነሳ ግድ ነው እያለው ገና በገሊላ ሳለ ስለ እንደ ተናገረው አስቡ። ቃሎችንም አስቡ። ከመቃብሩም ተመለሱ። ይህን ሁሉ ለ12ቱ አንድ ለሌሎች ሁሉ ምን አሏቸው? ነገሯቸው አይደል? ነገሯቸው። ቀና ብላችሁ ይስሙ። እነ ማርያም፣ እነ መግደላዊት ማርያም እንደዚሁ ከእነሱም ጋር ሌሎች ሆኖ ውድ ሽቶ ለውዳቸው ይዘው እየሄዱ እያለ ማቴዎስ ላይ ምንድን ነው የሚለው? መንገዳቸው ላይ ሲነጋገሩ ይላል። ምንድን ነው የሚነጋገሩት? ማን ነው ያንን ግዙፉን ድንጋይ የሚያንከባልልልን? ኢየሱስን ስጋውን ደርሰን ሽቶ እንድንቀባ ወደ መቃብሩ የሚያስገባን ማን ነው እያሉ ይነጋገሩ ነበር። እየተነጋገሩ ግን ወደፊት ይራመዱ ነበር። እየሰማች ነው። ድንጋዩ ጋር ማተም አርፎበታል። ድንጋዩ ጋር አደገኛ የሮም ወታደሮች ቆመዋል። እየሰማች ነው። ለምን? የኢየሱስን ሬሳ እንዳይሰረቅ እጅ መንሻ ሁሉ ሰጥቷቸው ቢነሳም እንኳን አልተነሳም ብላችሁ እንድታነቡና እንድታወሩ ብር ሰጥቷቸው አፋቸውን አዘግቶ አደገኛ security ነው ያለው። አንደኛ security አለ፣ ሁለተኛ ድንጋይ አለ፣ ሶስተኛ ማህተም አርፎበታል። እየሰማች ነው። ይሄንን እየተነጋገሩ ሲሄዱ ልክ ወደ መቃብሩ ሲደርሱ መልአኩም ድንጋዩን አንከባሎ ተቀምጦበት ነበር ይላል። Thank you Jesus። ምን አርጎ እስቲ አጠገባችሁ ያለ አንከባሎ ተቀምጦበት ነበር በሉ። ይሄን ቃል እንዲህ ብዬ ላስረዳችሁ። ከዚህ ቤት ሳትወጡ እድሜያችሁን ልክ ያስለቀሳችሁን ድንጋይ የእግዚአብሔር መልአክ አንከባሎ ይቀመጥበት። ከማዕፀንሽ በር ላይ፣ ከበረከትሽ በር ላይ ልጅ እንዳትወልድ፣ ፋይናንስ እንዳይወጣ፣ በረከት እንዳይወጣ በኢየሱስም ነገርሽን ሸፍኖ ያለ መንፈስ ዛሬ ይንከባለላል። እስቲ ከኔ ጋር አንከባሎ ተቀመጠ በል። የመጨረሻ አንከባሎ ተቀመጠ። እና ተሰርቋል ብሎ ምን እያሉ ያለ እየተነጋገሩ ያለ ነጭ ልብስ የለበሰ ፊቱም የሚያስፈራ አንድ ሰው የሚያንጸባርቅ ሰው አናገራቸው። ያ ሰው የመቃብር ጠባቂ ነው የመሰላቸው፣ እንጅል አልመሰላቸው። ዛሬ ወደ ቤታችሁ የሆነ መልአክ በሽታን የሚያንከባልል፣ ድህነትን የሚያንከባልል፣ ጭንገፋን የሚያንከባልል፣ ኪሳራን የሚያንከባልል አንድ ሰው ጮ መልአክ ይመጣል። መልአክ ይመጣል። ምን የሚያንከባልል? ድንጋዩን። አንደኛ ምኑን ያንከባለለ መልአክ? ድንጋዩ። ሁለተኛ የምስራች የሚያወራው good news የያዘ መልአክ፣ ይኸውም በሙታን መካከል ስለምን ትፈልጉታላችሁ የሚል መልካም ዜና የያዘ መልአክ፣ የትንሣኤ ዜና የያዘ መልአክ። አልነገራችሁም? ኢየሱስ ገሊላ ላይ ያለ በወንበዴዎችና በነፍሰ ገዳዮች እጅ ምን ይላል? ታልፎ ይሰጣል፣ ይደበደብማል፣ ይሞታል። በሶስተኛውም ቀን የሞትን ኃይል አጥፍቶ ምን ይላል? ይነሳ ዘንድ ግድ ነው ብሎ የነገራችሁን አታስተውሉም? አታስታውሱም? ወዲያውኑ በራላችሁ። ከመልአኩ ጋር እንደሚያወሩ ተረዱ ይላል። በፍጥነት ከመቃብሩ ስፍራ መልካሙን ዜና ለመንገር ወደ እነ ጴጥሮስ ወደ ተሰበሰቡበት ስፍራ ሮጡ ይላል። አንተ አንድ ሰው እዚህ ቤት ውስጥ ያለ አንድ ሰው ይስማኝ። የመጨረሻ ማጠቅለያ፣ በዚህ 4 ቀን፣ በዚህ 5 ቀን፣ በዚህ በትንሣኤ ቀን እግዚአብሔር ምስክሬ 40 30 ዓመት የተቀመጠ ጭንገፋ ይንከባለላል። ውሰድ አሜን በልነስ እስቲ ተንከባለለ በልስ ኦፎል። አንደኛ በዚች አጭር እድሜ ውስጥ እዚህም ሐዋሳም በሄድኩበት ምድር በመላው ዓለም ሳገለግል ጌታ ኢየሱስ ክርስቶስ ከሰው አይምሮ በላይ፣ ከዶክተሮች አይምሮ በላይ እጆቼ ላይ ሲሰራ አይቻለሁ። የሮሜው ጸሐፊ ፖል ሲናገር ምዕራፍ 8 ቁጥር 11 ላይ ሲናገር ስለ ትንሣኤው spirit እንዲህ አለ። በሚሞተው ሰውነታችሁ አይደል የሚለው? ምን አይነት spirit? የትንሣኤው ምን ህይወትን የሚሰጥ መንፈስ ምን ብላችኋል? ተቀብላችኋል ይላል። ይሄ የትንሣኤ መንፈስ በሚሞተው ማንነታችሁ ላይ ምንን ይሰጣል ማለት ነው? ህይወትን ይሰጣል። እስቲ ህይወትን ይሰጣል በሉ። ስለዚህ እዚህ ቤት የተበላሸ ኩላሊት ካለ፣ የተበላሸ ሳምባ ካለ፣ የተበላሸ ጉበት ካለ፣ እየሰማኝ ነው? ይህን መንፈስ እጠራለሁ፣ ዛሬ ህይወት ይሰጠዋል። አረ አንድ ሰው ጮሆ አሜን ይበል። አጠገባችሁ ያለውን ሰው ትንሣኤ ይሆንልሃል በሉ። ታምናላችሁ? የሆነ ነገር ዛሬ ከቤታችሁ ላይ ይንከባለላል። እስቲ ትንሣኤ ሆነ በሉ። ይኸው ጨርሻለሁ። በምን ታምናለህ ካልከኝ በእግዚአብሔር spirit አምናለሁ። ትንሣኤ ማለት spirit አልሰማ ያው ሰዓት ስለሌለ አልነካዋል። ትንሣኤ ማለት ራሱ spirit መንፈስ። ምን አይነት መንፈስ? የክርስቶስን ከሙታን ምን ያደረገ ያስነሳው መንፈስ። እስቲ አጠገባችሁ ያለው ሰው የሞተ ነገር ይነሳል በሉ። ተስማምተናል። እስቲ አንዴ የትንሣኤ መንፈስ በሉ፣ የሞተውን ነገር ያስነሳል። እስቲ የሞተ ነገር ይነሳ የሚል ሰው አለ? የሞተ ፋይናንስ ይነሳ፣ የሞተ ጤንነት ይነሳ። ስኳር፣ HIV፣ ካንሰር፣ ደም ግፊት፣ መካንነት ዛሬ ከቤታችሁ ይውጣ፣ ዛሬ ይሂድ። እስቲ ሶስት ጊዜ ትንሣኤ ሆነ በሏል። ሁለት፣ የመጨረሻ። አጠገባችሁ ያለውን ሰው አንዱን ሰው ያዙት፣ እሺ ያዙት፣ አስነሱት፣ አስነሳ፣ ብድግ አድርጋል። እመነኝ፣ እመነኝ፣ መድኃኒት የምትጠቀሙ በሽታ በቤታችሁ ውስጥ ያለ እመኑኝ፣ ዛሬ እዚህ ቤት ጥላችሁ ትወጣላችሁ። አጠገባችሁ ላለ ሰው ነገር እንደገና ይነሳል፣ እንደገና ይቆማል። ካረጀ ነገር አዲስ ነገር ይወጣል። ያንተ ነገር አልሞተም፣ ያንቺ ነገር አልሞተም። መንታ ልጅ ትወልዳለህ፣ ቢዝነስ ይባረካል፣ ሰብረት ይሄዳል። ያንተ ነገር በአዲስ አበባ ላይ ገኖ ይታያል፣ ሰብሮ ይታያል። ጸልይ፣ አንድ ደቂቃ ጸልይ። አጠገባችሁ ላለ ሰው ትንሣኤ ሆነል። ቤት ላይ ትንሣኤ፣ life ላይ ትንሣኤ፣ ጓዳ ላይ ትንሣኤ፣ ናማሻታ ካራባሽ ትንሣኤ ሆነ፣ ትንሣኤ ሆነ። አሁን በምትበላ ምግብ ውስጥ ትንሣኤ ይሆናል። በምትጠጣ ምግብ ውስጥ ትንሣኤ ይሆናል። በምትጠጣ ውሃ ውስጥ ትንሣኤ ይሆናል። በምትመገበው ምግብ ውስጥ ትንሣኤ ይሆናል። ስኳር ለቆ ይወጣል። HIV ለቆ ይወጣል። Wow! ካንሰር ለቆሽ፣ ኃጢአት ለቆሽ ይወጣል። ኃጢአት ለቆሽ ይወጣል። በሽታ ለቆሽ ይወጣል። የቤተሰብ መርገም ለቆሽ ይወጣል። ረባባባባባባባሽ ሪቢቢቢቢቢቢቢቢሽ ረባባባባባባሽ ሪቢቢቢቢቢ። አንዴ እንደያዛችሁ ስሙ። ዛሬ ይህንን 7 ወር ሙሉ እዚህ church ውስጥ ሳገለግል ብዙ የእግዚአብሔርን ምሕረት አይተናል። ብዙ የእግዚአብሔርን ቸርነት አይተናል። ዛሬ እዚህ ቤት የገባችሁ፣ ጸልያችሁም ሳትጸልዩም የመጣችሁ፣ ሰውም ጋብዟችሁ የመጣችሁ፣ ድንገት የመጣችሁ፣ እንደ እግዚአብሔር ነቢይ ነው የምነግራችሁ። ለአንዴና ለመጨረሻ ስፍራችሁ ይቀየራል።